አንደኛ ጥያቄ መጥቶልሃል ፍልስፍና page ኣችን ላይ። በእግዚአብሔር ያምናል ወይ ደሞዝ? ፈጣሪ ለሱ አለ ወይ?
እንዴ ባይኖር እኮ ይሄን አልጽፍም። በነገር ላይ ይሄ እና ስለማምን ነው። እንደውም እኔ አማኝ ነኝ በነገር ላይ። ስለዚህ አይነት ጉዳይ እንደውም በመጀመሪያ ሰው በእምነት ነው ወደ እውቀት የሚሄደው።
በእምነት ነው ወደ እውቀት የሚሄደው።
አዎ በእምነት ነው። ሁላ ማንኛውም ሰው ይሄ የኔ ጉዳይ ሳይሆን ተፈጥሯዊ የምናየው ነገር ነው። አንቺ አሁን በልጅነትሽ እንዳልኩሽ ከዚህ በፊት አንስተነዋል። ይሄ ዝሆን ነው፣ ይሄ ድንጋይ ነው፣ ይሄ ምናምን የተባለ ነው። በእምነት ዝም ብለን የምንቀበለው እንዴት ድንጋይ ሆነ እያልን አለ እና በእምነት ነው የጀመረው። ሲጀምር ባዶ ነበር የሰው ልጅ ማለት እኔ ኢያሪኮ ነው። ኢያሪኮ የምትባል ከተማ አለች። ሰው ዝግ ነው። ሰባቴ በድምጽ ነው እየዞሩ የከፈቷት። በኋላ ራእይ በሚባል መጽሐፍ ላይ ደግሞ እንደዚሁ ማህተሙን ሲፈታ ሰባት ማህተም ሰባተኛው ቀን ላይ ደግሞ ሰባት ይዞራሉ ኢያሪኮን። ስለዚህ ሰው በድምጽ ነው የሚከፈተው። አንድ ሕፃን ልጅ ወላጆቹ፣ አካባቢው፣ መምህራኑ ምንም ይሁን ዓለም እንኳን ዝም ብለን ይመስለናል በቃል ነው የተሰራችው። ይሄ የምናየው ሁሉ ይሄ ህንፃው ምናምኑ የምንለው ሁሉ በፊደል ቃል ነው፣ በቃል ውስጥ ባሉ ሀሳቦች ነው እና ዓለም የተፈጠረው በቃል ነው። ስለዚህ እኔ በእምነት ነው ወደዛ የመጣሁት። አሁን ይሄ የመጀመሪያው ቃል ወድቀንበታልና ወይ በዚያ ላይ ያለው ቃል ጠቃሚ ሆኖ አልተገኘም፣ ወይም ደግሞ ይሄ የመጨረሻውን እረፍት አላመጣም። የምንሰራቸው ነገሮች ሁሉ በሞት ፍርሃት ወይም ስለምንፈራ ወይ በጦርነት ምክንያት ነው ያመጣናቸው። እየተዋጋን ነው የሆነ ነገር እንዳንሆን በምንል ችግሮቻችን ለመቅረፍ በምናደርገው ትግል ነው ይሄ ነገር የመጣውና ሌላ ድምጽ ዋናው ቃል ያስፈልጋል። እንደዚህ ቃል አለ። ያ ቃል ይሄን ቅርጽ ያመጣዋል። መጀመሪያ የሚታየው ነገር ከማይታየው ነው የመጣው። ስለዚህ በእምነት ወደ እውቀት፣ ከዛ በእውቀት ትገቢና እምነትን ታጸኚዋለሽ፣ መልሰሽ ታጠሪዋለሽ፣ ትመረምሪዋለሽ። እዛ በእኔ መጽሐፍ ላይ ዝርዝሩ አለውና ሰው ምስራቅ በር አለው። ይሄ የተሰጠ እኔ እና አንቺ የማናውቀው ከኛ ፈቃድ ውጭ ያለ ጉዳይ ነው። በቃ ተፈጠርን እና አንቺ ምን ልናደርግ አንችልም። ይሄ ምስራቅ በር ነው የተሰጠ ወይም በ math በሂሳብ ቋንቋ given ተብሎ የሚሰጠን አለ። እንትን proof አታደርጊውም፣ ግን በቃ አለ እዚህ ቦታ ተገኝተናል። ከዛ በኋላ ነው እንግዲህ ሰሜን በር፣ ደቡብ አለ። በደቡብ ደግሞ ወደ ውስጠኛው ትገቢያለሽ፣ መልሰሽ ምስራቅ። በሌላ አባባል መልሰሽ ምስራቅን አየሽ ማለት ቆይ እንዴት ነው ሰው መሆን ማለት በላይ ስትይ ማለት ነው። አንዴ ተወልደሻል። ከዛ አድገሽ በቃል ተሰብስበሽ ከዚህ በፊት የኖርሽውን ራስሽን ስትፈትሺ የውስጠኛው ቅጥር ውስጥ ገብተሻል፣ በመቅደሱ ቋንቋ ለመናገር ያህል። ስለዚህ ይሄን ደግሞ ለማለት ይሄን ነገር ለማግኘት ሰው በራሱ በእግዚአብሔር በኋላም በልጁ በኢየሱስ ክርስቶስ በኩል ባለ በተሰራ መንገድ ካልሆነ በቀር ሊያገኘው አይችልም፣ እንደ መንገድም። ስለዚህ አምናለሁ የሚለው ሰው ባላምን ይሄን አልጽፍም፣ ወይ ደግሞ የት መሰለሽ እስከ ሞት ድረስ ነው መጽፈው። አሁን የምጽፈው እኮ መግቢያው መጽሐፍ ላይ ያነበቡ ሰዎች ካሉ ምን ይላል መሰለሽ፣ መጽሐፍ ስለተከፈተ አንድ ነገር አለ። እስከ ሞት ድረስ ተፈጸመ ይላል። አሁን ለምሳሌ መስቀል ላይ ያለ ተፈጸመ አለ ነው መጽሐፉ አይደል የሚለው፣ ተፈጸመ አለቀ። ወይም ማንም ሰው ሲሞት ወይም አለቀ፣ ከዛ በኋላ ሰውዬ የለም። ስለዚህ ትምህርቱም ማስተማሩም ምኑም ምኑም አልቋል። ሊሰራ የሚገባው ባህሪ ያሉ ጥያቄዎች ሁሉ ተመልሰው አልቋል፣ ተደመደመ። እዛ ትንሣኤ የሚባል አዲስ ነገር አለ። ከዛ በኋላ መጥቶ መጽሐፍ በአእምሯቸው በልቦናቸው ሲከፍት እናየዋለን። ስለዚህ ነው እስከ መስቀል ያለው መጽሐፍት ሁሉ ተከፈቱ ነው። ከዛ በኋላ ሌላ መጽሐፍ ተከፈተ የሚያሰኘው ከተነሳ በኋላ ያለው ስርዓት ነው። ይሄ ወይም በእኛ አባባል ምን መሰለሽ፣ በስጋ እያለን አለ። ከዛ በኋላ ሰው ነፍሱን ሲያቅ ነፍሱን ሲያገኝ በነፍስ ስርዓት በሁለተኛው ቤቱ ሲገባ በነፍስ ውስጥ ያለ ልዕልና አለ። እዛ ውስጥ ገብተሽ የምታገኘው መጽሐፍ ነው ሌላው መጽሐፍ። እሱን ደግሞ ሰው ሊያደርገው አልቻለም። ነፍስ እንደው ናፍቆቱ ራሱ ደስ ስለሚል ራሱ በናፍቅ በነፍስ ያለ ይሄ ስለ ውበት ስለ እውነት እንደው ባታገኘው እንኳን ተስፋው ራሱ ሰው ያኖራል። ዓለም በተስፋ ነው የሚኖረው እና ደግሞ ያ ተስፋ ህልው ሆኖ ቃሉ ስጋ ሆኖ ስትኖሪው ሌላ መጽሐፍ ነው። ስለዛ የነበረው ብያኔ ሁሉ ይቀየራል። የማየትሽ ህግ ይቀየራል። የመስማትሽ ህግ ይላል። እያንዳንዱ ህዋሳቶች እንደገና ይሰራሉ ማለት ነው። ከዚህ በፊት ታዩ የነበረው አሃ ብለሽ ከዚህ በፊት ስትሰሚ የነበረው ሁሉ እንደ ሌላ ይሆናል። እርምጃሽ፣ አካሄድሽ፣ የብዙ ነገር ትርጉምሽ ይቀየራል። ስለዚህ እዛ ለመግባት ደግሞ ያ ፈጣሪ ህልውና በእኔ ውስጥ ያለ ነፍስ አሁን እኔ ህሊና እኔና አንቺ እኔ ይላሉ አለ ፈላስፎች። ማን ያስቀመጠው አሁን ህሊና የሚባለው ነገር? ህሊና የኔ እኮ አይደለም። ራሱን ብለሽ ስታየው ለእኔም አያዳላም አይደል? አሁን አንቺ ላይ መጥፎ ነገር ሰርቼ እሰይ ብሎ እልል ብሎ አያጨበጭብልኝም።
እንደው ደግ አደረክ አይልም። ሕሊና ምን ጊዜ እውነቱን ነው የሚናገር። ያ ማለት የኔ አይደለም። ከውጭም ሄዶ ሲናገር ለዛ ነው እውነቱን ነገር የሚናገረው። የሆነ ያስቀመጠው አካል አለ። በዚህ ምክንያት ነው አሁን እንግዲህ ወደ ምክንያት ስለገባን በዚህ ምክንያት ነው ያመንኩት ልበልሽ እንጂ እግዚአብሔርን ከማመን ሶስት ህጎች አሉት። በዛ ደግሞ ይሄ የመዋለድ ስርዓት ነው ዓለምን እየቀጠለ ያለው። አይተሽ ከሆነ ህዋ ራሱ ይሞታል ይወለዳል ምናምን እንደሚባለው ሁሉም ፍጥረት በመዋለድ ስርዓት ውስጥ ነው ያለው። ይሄ መዋለድ ስርዓት ከራሱ ከፈጣሪው ባህሪ ነው የሚነቃው። እሱ ጋር ስለመዋለድ የማይታወቅ ከሆነ በመዋለድ አንኖርም ነበር። ስለዚህ በዚህ ውስጥ በአዳምና ሔዋን ሰው በሚለው ውስጥ ገቢ ያንን ታገኘዋለሽ። ልክ ራስሽን ፈጣሪ ማግኘት ማለት ሰው ራሱን እንደማግኘት ነው። አግኝተሽም ከሆነ ስለዚህ ባላምን ነው የሚገርመው። እና አምናለሁ፣ በደንብ ነው የማምነው።
ሌላም ጥያቄ አለ። ከሞት በኋላ ወዴት ነው ሰው የሚሄደው?
ከሞት በኋላ አሁን ወደ ዝም ብሎ ሰው ሁሉ አብዛኛው ሰው ወደሚለው ከመሄዴ በፊት
ባለመሞት ታምናለህ ወይ የሚለው።
አዎ አለ። በሮች አሉት ያለመሞት አሉ።
በመነጠቅነት ሰው ላለመሞት ይችላል።
ሰው ላለሞት ይችላል። አለመሞት አንድ ነገር ሰው ውስጥ ነፍስ አለች። በንጹህ ሕሊና እና በንጹህ ነፍስ፣ ንጹህ ምስልሽ corrupted ባልሆነ መንገድ እንዲሁ ዝም ብሎ ይሄ ብቻ ይሄ ዓለም ባላበላሸው አይነት በህፃን ልጅ ንጽህና አልበለው በዛ አይነት መንፈስ ሆነሽ ዝም ብለሽ ብትፈልጊው እንደዛ ሆነሽ የምታስቢው ሀሳብ ሁሉ እውነት ነው አለ። የጊዜ ጉዳይ ስጋ ነው እንደዚህ ወጥሮ ያዘን እንጂ አስሮ ስለያዘን ነው እንጂ አለመሞት ካለ አንሞትም። ግን እንዴት እናድርገው? የሰው ሀሳብ የአንድ ሰው ሀሳብ አለማየትሽ ከሆነ አለመሞት መፈለግ የሁሉም ሰው የባህሪያዊ ነው። ግን እንዴት በየትኛው መንገድ ነው ማንሞተው? ይሄን መድኃኒት ብንውጥ ነው፣ ያኛውን እዛ ሀገር ብንሄድ ነው፣ ይሄኛውን ሃይማኖት ብንከተል ነው ምናምን ነው ክርክሩ የመጣው እንጂ መሞት እንደሌለብን እናምናለን። ወይም የማይሞት ነገር ውስጣችን እንዳለ ይታወቃል በደንብ ከመረመር ነው። ስለዚህ ለዚህ ነው እስከ ዛሬ ከነበሩት ሁሉ እንትኖች ይሄ አሁን እኔ የማወራው የተወዳጁ የምለው እንትን ይሄ በሩ ነው ያለመሞት የምለው። እና የሞት ስርዓት ላይ ቅድም አሁን ይሄ ዓለም ላይ ያልኩሽ እያንዳንዱ ነገር ባለመሞት በሞት ፍርሃት ነው የተሰራው ብዬ ስልሽ፣ ለምሳሌ የሆነ ችግር አለብን። ያን ችግር ለመቅረፍ ይሄን ነገር ሰራን፣ ይሄን ለመቅረፍ ይሄን ነገር ሰራን፣ እንዲህ ጉድለታችን ለመሙላት በሚለው ነው ይሄ ዓለም የተሰራው እንጂ ከባህሪያችን ወይም የእግዚአብሔር አይደለም። ወይ 7% ስላለን ላለመሞት በምናደርገው ወይም ላለመጥፋት፣ ላለመዋረድ፣ ላለመራብ፣ ላለመቸገር ስንል በምናደርገው ነገር የተገነባ ነው። ከእግዚአብሔር የሆኑት ጉዳዮች አንድ ናቸው። የትም ሀገር ብንሄድ ለምሳሌ ማየታችን፣ የመስማታችን፣ መብላታችን፣ ማፍቀራችን እነዚህ ከእግዚአብሔር ናቸው። ከዛ ግን በእኛ ጉዳይ ግን እንለያያለን። አሜሪካና ኢትዮጵያ በዚህ በአሁን በኢኮኖሚ በምናምን እንደዚህ በሰው ሰራሽ ምናምን ጉዳዮች እንለያያለን። እሱ ከእግዚአብሔር አለ። ስለዚህ ከዚህ ከሞት ፍርሃት ነው ያወጣን ነው። አሁን የተወዳጁ ከሞት ፍርሃት ሲፈሩ መጨረሻ ላይ እንደውም አዳነን ክርስቶስ የተባለ በክርስትና ራሱ የሚሰበክበት ምክንያት ልክ ሊይዙ ሲመጡ እነሱን ተዉ እኔን ያዙ የሚል አንድ ቃል አለ። እንደዚህ ወስዶልናል ነው በቃ እሱ እነሱን ተዉና እያንዳንዱ ነገር አይተሽ በደንብ ካስተዋልሽ መስዋዕትነት ትከፍያለሽ። ላይ ማንኛውም ነገር መስዋዕትነት መክፈል ደረጃ አለው። የመጨረሻው መስዋዕትነት ያው ህይወትሽን መስጠት ነው። ስለዚህ ደም ይፈሳል። ያለ ደም ስርየት የለም ይባላል። ደም ይፈስለታል። ለዓይንሽ ለማየትሽ ደም ያስፈልገዋል። አንድ ነገር ተፈጥሯዊ ስርዓቱ በእኛ ውስጥ እንዲከናወን ደም ሊፈስለት ይገባል። ለዛ ሀሳብ፣ ለዛ ሰውነት፣ ለእጅሽ፣ ለሰውነት፣ ለመውለዳችንም ደም ስርዓት ያስፈልገዋል። ስለዚህ እነዚህ ሀሳቦች ላለመሞትም ምን ያስፈልገዋል? የስርየት ደም ያስፈልገዋል። ያ በነፍሳችን ዝም ብለን ወደ ላይ ከፍ ብለን የምናስበውን ሀሳብ አካል ነስቶት እሱ ራሱ ሄደው ነው። ስለዚህ ክርስቶስ መምጣትና በትንሳኤው አሁን ስልጣን በሰማይና ምድር ስጠኝ ተብሎ እንዲናገር ያደረገው እዚህ መዋረድ ውስጥ እዚህ ስጋ ውስጥ ተቆልፈን ቁጭ ብለን ማን ነው የሚገላግለን ብለን በተለያየ አይነት መንገድ በየሀገሩ በየባህላችን በየሃይማኖታችን ስንፈልግ ይሄንን ወንድ ልጅ አገኘን። እዛ ላይ ዝርዝር አለው መጽሐፉ ላይ እንትኑ። ስለዚህ ሞት በሱ ድል ተነሳ። ስለዚህ እንደ ብርቅ የሚታየው ለዛ ነው። ክርስቶስ ከሞት ተነሳ ሲባል እንዲሁ እንደ ፈጣሪ ቀላል ነው። እሺ ይችላል፣ ምን ችግር አለ? መጀመሪያም አይሞትም ነበር አይደል? እንደ ሰው ግን ግቡ ምንድነው? አዳም ሳይጨርሳት የሞታት 1930 ዓመት አለች፣ 70 ዓመት አለች። ያችን ነገር እኛ መጨረስ አልቻልንም። ያ ተወዳጁ ክርስቶስ መጥቶ 70ን ዓመት ሞላት። አዳም ማድረግ ነበረበት።
የስጋውን ጨርሶ የነፍሱ ስርዓት ይቀረው ነበር። የነፍስ ማለት አሁን ዝም ብለሽ ወደ ላይ የሚመኘው ነፍስ ነው። ስጋሽ እኮ በየቀኑ እኮ ይሞታል። አሁን እድፍ የምንለው ገላችን ላይ እየሞታል፣ በ reaction በሙሉ እየሞተ ነው። መጨረሻ አፈር ላይ ነው የሚሆነው። ያ ማለት እንደ ግራፍ ብትወስጁ ቀስቶ ወደታች ነው የሚያመለክተው፣ መውረድ ነው። መውጣት ግን የነፍስ ነው። ስለዚህ እኛ በሁለት እንደዚህ አይነት ነገሮች ነው ያለነው። ወደ ላይ ከፍ በሚመኝ ነገር ግን ደግሞ ወደታች እየተዋረደ በሚያስቸግርን በሁለት በስጋዊና በነፍስ ሙግት ውስጥ ነው ያለነው። የእነዚህ የሁለቱ መለያየት ነው ሞት። ስጋ የራሱን ጊዜ ሲጨርስ ሰው ተለየ ይባላል። ስለዚህ ሰውን እኮ ሰው የሚያሰኘው ልክ ነፍስ ሲለየው በድን ነው። ሰውን ሰው ያሰኘው ያ የነፍስ ባህሪ ነው፣ የነፍሱ ነው። ይሄ ቃል ነው አሁን የምናወራው የነፍስ ባህሪ፣ ይሄ ቃል፣ ማሰብ እና እስትንፋሱ ይሄ አሁን ያለው እነዚህ ናቸው። ሶስቱ ሲለዩ ሰውየው ሞቷል ነው። እነዚህ ናቸው ሰውን ሰው ሁሉ የሚያሰኙት። በዓለም ላይም በምናየው ቦታ ሁሉ ያሉት ይሄ ነገር ከሌለ ቃል የነፍስ ነው። ነባቢት ለባዊት አለ፣ ሕያውት ይባላል፣ ሕያው ነው። ስለዚህ እቺን ነፍስ ይዞ ሕያው መሆን የሚቻልበት በር አለ። ያ በር ይሄ ነው ብዬ በ temple ኡ ላወራ የሞከርኩት እዛ ምክንያት ነው። እና አለመሞት በዚህ በተወዳጁ ድል ተነስቶ ተሰጥቶናል። እንግዲህ እንዴት በሩ ካልጠፋበት በስተቀር በሩ እሱ ነው።
ሰው እኔ ይላል። ለምሳሌ ይሄ እጄ ማን ነው? የእኔ ነው የሚለው፣ እኔ አይልም እጁን። ያቺ እኔ የሚላት ማናት?
እሷ ነች እኮ ራሱ ዋና። አዎ፣ በመጨረሻ ራሱን መላክ ነው። እኔ ነኝ ይላል በየመጽሐፉ፣ እኔ ነኝ ይላል፣ እኔ ነኝ ይላል። ጥልቅ ነው። አይተሽው ከሆነ ነፍስም እኮ እኔ ትላለች ራሱ አይደለ? እጅም እኔ ነኝ ይላል ምና ያ። ስለዚህ ይሄ ነው አሁን ጥልቀቱ በጣም ጥልቅ ስለሆነ እኔ የሚለውን ነገር የመጨረሻ አካሉን ለመጨበጥ እግዚአብሔር ማለት አለማለቅ ነው። በአንድ በኩል ሌላ አባባል ልክ አልቆ በቃ እግዚአብሔር ማለት እዚህ አራት ማዕዘን ውስጥ እስካሁን ያወራሁልህ ነው፣ እዚህ መቅደስ ብዬ በጨረስኩልህ ጉዳይ ነው ምናምን ተብሎ መንጋት ነው በባህሪው ዝም ብሎ መንጋት የለም፣ መንጋት በየጊዜው ያፈራል፣ ይነጋል። ስለዚህ ምንድን ነው መሰለሽ አያልቅ። በዛም ምክንያት ነው ለዘላለም እንኖራለን የምንለው። ይሄ አለማለቁ አለ አይደል? ካለቀ ስናዳረሰው አለቀ ማለት ነው። ከዛ በኋላ ምን ይሆናል? ልክ አሁን እንትኖች ሳይንቲስቶች እንደሚከራከሩት የህዋ ድንበሩ የት ነው እንደሚሉት አሁን ግራ ገብቷቸው አይ መጨረሻ እኛ ጋር በደረሰው ብርሃን ለካው አይ ግድ የለም እንደዚህ ሌላ ህዋ ደግሞ ሌላ ቦታ አለ፣ ጎን ለጎን እንደዚህ ሞገድ ናቸው እያሉ ይሞክራሉ። እንትኗን እቺ ድንበሯን ለማግኘት ማለት ነው። አሁን የእግዚአብሔር ልጅ ግን ሰው ሆኖ በእኛ ጊዜው ስለገባልን መቅደስ በዚህ ገባ በዚህ ወጣ የምንለው አንዴ ይሄንን እዚህ ፍጹም ህልውና ውስጥ አብረን ለመዋሃድ ከሱ ባህሪ ለመካፈል መንገዱ ይሄ ነው ለማለት ነው እንጂ አለማለቅ ነው እሱ። ስለዚህ ነፍስ ልክ ስትለይ በሞት ማለት ነው ወይ ደግሞ ያደለው ደግሞ በስጋና ይሄ በእርገት ስርዓት አግኝቶት የሚሄድ ከሆነ እዚህ ውስጥ ነው የሚገባው። ከመታወቅ ያልፋል። መታወቅ በጊዜ ውስጥ ያለ ጉዳይ ነው። ከመታወቅ ያልፋልና እዚህም ነው እዛም ነው ወደፊትም ነው ወደኋላም ነው። ያ ከቋንቋ እንግዲህ ለምናውቀው ነገር አለ አሁን የፈጠርነው እኛ ይሄ ቋንቋ የማናውቀው በመኖር ብቻ የሚታወቅ ጉዳይ ስለሆነ አሁን በቋንቋችን ልገልጸው አልችልም። ስትኖሪ ታውቂዋለሽ። ስለ ፍቅር አሁን ብዙ በልጅነት ከሚነገርሽ የበለጠ ስታፈቅሪ ነው በደንብ እኮ የሚገባሽ። ስለዚህ ኑሮ አንዳንዴ ጥምቀት ነው የሚባለው፣ የተጠመቀ የሚድነው። እሳት የነካ ልጅ ተጠምቋል፣ ከዛ በኋላ አይነካም። ህፃን ልጅ እፉ ብለሽዋል፣ አይነካም። ለመሰለሽ አንዴ ነክቶታል። የተጠመቀ ይድናል የሚባለው ገብቶ ያየው ሰው ሞት ሞት የሚለውን ሽታውን የቀመሰ ሰው አይደል። ሞት ጥምቀት የሞት ምሳሌ ነው። ስትወጪ ከውስጡ የመነሳት ነው። ስለዚህ ሲያፍንሽ ውሃው ስትገቢ እንደገና እንደዚህ ያለሽ እና የሞቱ ጥምቀት፣ የውሃው ጥምቀት፣ የመንፈስ ጥምቀት እያለ ይመጣል። እነዚህ ስርዓቶች በሙሉ የተጀመረው አዳምና በእኛ ስጋ ድክመት ምክንያት የተቋረጠውን ሰው አዳምን ሙሉ አድርጎ ወደዛ ፍጹም ህልውና የመግባት ስርዓት ነው። ስለዚህ እንዳነሳሽ ነጥቡ ወደዛ ወደ ነፍሱ ስርዓት ነው የምንገባውና ሞትን በዚህ መንገድ ማድረግ እንችላለን።
ደሞዝ ጥያቄ አለኝ።
እሺ።
እኔ እናንተ አሁን ማስታወቂያ እየሄደ አንድ ጉዳይ ነገርከኝ። በነገራችን ላይ ሁሌ ክፍት ቢሆን ይሻል ነበር። ማስታወቂያው እየሄደ ከስር ከስር አንተ እያወራ ቤተ መቅደሱ ሲሰራ በጸጥታ ነው አልከኝና ጸጥታ ትወዳለህ ወይ ስለ ቤተ መቅደሱ ራሱ ኳኳ ነገር የለበትም ሲሰራ፣ ዓለም ራሱ ሲሰራ ማለት ነው።
እኮ እንደዛ ቢሆን ይላል። እንደዛ ነው ማለት አሁን እኛ በጣም እንደ ሙዚቃ እናወራው በእድሜሽ እንኳን ስትሄጂ ገና ጀማሪ ታዳጊ እያለሽ ፈጣን ሙዚቃ ዱም ዱም ቢሆን ትሰሚያለሽ። እንደው እግዚአብሔር ያደሎሽ እያነበብሽ እያወቅሽ ስትመጪ ደግሞ ሙዚቃዎቹን እያንዳንዱ ማጣጣም እንደዛ እያልሽ ትያለሽ።
የነ ሞዛርት የነ ጃዝ
ከዛ ይሄ ረቂቅ ሙዚቃ የሚባለው የመንፈሳዊዎቹም ጭምር እነሱን ሁሉ እዛ ውስጥ ትገቢያለሽ እና
ወደ እነ ክላሲክ።
ወደ እነሱ ትገቢያለሽ፣ እነ ያሬድ ምናምን። ከዛ ዝም ነው የሚለው።
ከሱ በኋላ ጸጥ ነው።
አዎ፣ ምክንያቱም ታመምሽ ማለት እኮ አንድ ዜማ ተበላሽቷል እንደማለት ነው። ሰውነትሽ አንዷ ነገር ተበላሽቶ ህመም ማለት ከዛ ሁሉ የሚታመሙት እንትኑ ቅኝቱ ይበላሻል አይደል? ያ ጸጥታ በመጽሐፍ ቅዱስ ውስጥም ሰለሞን ቤተ መቅደሱን ሰርቶ ሲጨርስ የመሰራትና ድምፅ ሳይሰማን ያለቀው ይላል። ይሄ ኳ ኳ ምናምን ሳይል ተሰርቶ አልቋል። ተገጣጥሞ ቁጭ ሲል ነው የታየው። ልክ እንደዛ ማለት ነው። ይሄ ድምፁን በአደባባይ አያሰማም ይላል። የእውነትና የዚህ የዋናውን ዘላለማዊ የመንፈስ ክብር የሚያገኝ ሰው ያገኘ ሰው ብዙም አይናገርም። እንደውም አንድ በእኛ ታሪክም አንድ ንጉሥ አለ፣ እባካችሁ ዝም በሉ የሚል ንጉሥ ነበር። ብዙ እንዳይናገር የሚፈልግ ንጉሥ ሁሉ ነበረ ነው። አንዱ ምንድነው ጸጥታ። በቃ ኤልያስ የሚባል ነቢይ እንደዚሁ በጸጥታ ውስጥ እግዚአብሔርን አግኝቶታል። ክርስቶስ ተናግሮ ከጨረሰ በኋላ ተፈጸመ አለ፣ በራእይ ከተገለጸና ወደ ፍጹሙ ጸጥታ ነው የገባው። ሲያርግ አለ ግን አያወራም። ልክ ፍቅር አይናፋር ነው፣ አይናገርም። እግዚአብሔር አሁን ሰው ሲወድ እንደዚህ አሁን በእንትን እወድሃለሁ እኔ አንተን ማጣት አልፈልግም፣ አሁን በእንግሊዝኛ "I miss you" እንደሚሉት ማለት ነው። እንደዛ አይልም። በየጊዜው ዝም ብሎ ፀሐዩን ያወጣል፣ አይተሽዋል? ዝም ብሎ አየሩን ይሰጣል። እውነተኛ ፍቅርም በስራ ነው እንጂ የሚሆነው በቃል ከቃል ያልፍና አይነገርም። በማየት ይተዋወቃሉ። እውነተኛ የሚግባቡ ሰዎች፣ በጣም የሚግባቡ ሰዎች እንደውም ብዙ አያወሩም። አይተሽ ከሆነ በጣም የምትግባቢው ነፍስ ለነፍስ የምታወቂው ሰው ጋር ከተናገርሽም አስፈላጊውን ቃል ነው በጊዜው በቦታው ነው የምትናገሪው። እና ክርስቶስም ሲወለድ እንደዛ ነው። ያ ሁሉ ዓለም፣ ያ የሮም ንጉሠ ነገሥት፣ የራሱ የአይሁዶቹ ካህናት ምንም ሳይሰሙ ለቆጠራ በሄዱ ሁለት ሰዎች፣ እዛ እረኞች አሉ። ይህን ስርዓት ማንም ሰው አያውቀው እሱ እዛ ሲሰራ ማለት ግን እነ ገብርኤል busy ነበሩ። አይተሽ ከሆነ እዛ ሄዳ እረኞቹ ጋር እዚህ ይመጣል። እንደዚህ ያለ አታውቂውም አንቺ። ይሄ ልክ በምን ልውሰደው መሰለሽ? በመጀመሪያው መጽሐፌ ላይ እስራኤል ሴት ነች፣ ሔዋን ራሷ ማለት ነው። ልክ ሔዋንን ሲሰራ አዳምን አስተኛው የለ፣ ሌላው ዓለም ወይም ሌላው ሕዝብ አዳም ነው። ስለፈረስን ተመልሶ ሲሰራ በዛው በሰራንበት መንገድ ነው የምንሰራው። ስለዚህ ስትሰራ ሴቲቱ እስራኤል ማለት ሕግ ነች። ስትሰራ አብርሃም የሚባል አጥንት ወሰደ ከሰው ልጅ ራሱ። ልክ አሁን ከዛ በኋላ ሕግ የቃል ጉዳይ፣ የሕግ ጉዳይ፣ የነፍስ ጉዳይ ስለሚሰራ ስጋን ትቶት ምን አደረገ? ወስዶ በአብርሃም ወስዶ ሲሰራት ቆየ። እዛ ቦታ የእግዚአብሔር ቃል ሲመላለስ ቆየ። መጨረሻ በዓለ 50 ላይ በዛ ሁሉ ቋንቋ ሲነገር አዳም ነቃ እንደማለት ነው። እቺ ስጋዋ ከስጋዬ አጥንቷ ከአጥንቴ ብሎ ወሰደ አዲሱን አዳም። ይሄ ሰማያዊ ጋብቻ ስርዓት ያ ነው። ከዛ ነቃ። ልክ እንደዚህ ሁሉ በየጊዜው አሁን ለምሳሌ ለዚህ ዘመን የሚያስፈልግ እውነት ካለ፣ ለዚህ ዘመን ሊነገር የሚገባው የሴቲቱ ስርዓት ካለ፣ ሌላውን ሕዝብ በሌላ ጉዳይ ተጠምዶ ይቆይ ይቆይና ነገርየዋ ተሰርታ ስታልቅ ወደ ሰው ያመጣታል። ከዛ ይሄን አለ እንደ የምንፈልገው እስካሁን ይሄን ወይን ጠጅ እንዴት ያቆያችሁት ይላል የሰው ልጅ። እንደዚህ ያስተኛል። ለአንድ እውነት ተሰርቶ እስኪመጣ የሆነ ወገን፣ የሆነ ስርዓት፣ የሆነ ህግ እንደዚህ ያደርጋል። አሁንም በዓለም ላይ ያን ተስፋ እናደርጋለን። ስለዚህ ሲሰራና ሲያልቅ ሲመጣ ነው የምታየው። በጸጥታ ነው የሚሰራው። ድምፁን በአደባባይ አያሰማም። እንደዚህ ባለው ይሄ እኛ በምንለው ግርግር ሳይሆን ከኛ ፈቃደኛ በማናስበው መንገድ ለሰው ባህሪ ግን ቅርብ፣ ለነፍሳችን ጥልቀት በሚሰማ፣ በልባችን ሊመላለስ በሚችል፣ ልንናገረው፣ ልናየው፣ ልንሰማው በምንችል ሰውነታችንን በጠበቀ መንገድ እውነቱ ተሰርቶ ስብዕና ፊት ለፊት ስትመጣ ድንገት ትገኛለች። መገለጽ ማለት ያ ነው። እንደዛ ነው። ስለዚህ ጸጥታ ሲሰራ እንደዛ ነው። እንደዛ ነው ጸጥታ ሰለሞንም ሲሰራው እንደዛ ነው።
አንድ In the Sphere of Silence የምትል መጽሐፍ ነበረች።
እሺ፣ አላወቅኳትም።
እኔ ራሱ ከ10 ዓመት በፊት ነው ምናምን የማውቃት እና በፍጹም ጸጥታ ውስጥ መሆን በራሱ ያለውን ኃይል የምትገልጽ መጽሐፍ ነበረች። ተተርጉሟል ይመስለኛል በእኛም ሀገር፣ In the Sphere of Silence ተብሎ ተተርጉሟል። ማየት ትችላላችሁ። በጣም ደስ የሚል ነገር ነበር። የ meditation ን ጥበብ ያሳያል። ሰው ደግሞ በጸጥታ ውስጥ ማድመጥ ቢጀምር ከውጭ አካሉ ወደ ውስጥ መስማት ይጀምራል። ጨጓራ ሲፈጭ እንዲሁም ደግሞ ወደ የደም እንቅስቃሴ እንደ ጎርፍ ሆኖ ወደ ውስጥ ማድመጥ ሲጀምር ውስጥ ምን እየተሰራ እንዳለ ማድመጥ ይችላል የሚል አንድ
አዎ፣ ግብ ያለው ሊኖር ያስፈልጋል። ዝም ብሎ ሄዶ ዝም ማለት አይደለም። ዝምታና ጸጥታ ይለያያል። ጸጥታ ግብ ካለው ይሄ ለአንድ መገለጽ ነገር፣ ምክንያቱም ወይም እንደ ጽንሰት ለምን አይወሰድም? አግኝተሽኛል። ሰው ተጸነሰ አይደለ? እስኪወለድ ድረስ ዝም ተብሎ ይጠበቃል። ጊዜው እስኪወለድ ድረስ ወደ አሁን በእኛ አነጋገር ወደ መነገር ወይ ደግሞ ወደ ማከናወን ሲመጣ፣ ምክንያቱም በቃል ነው አሁን እኔና አንቺ ቅርጽ የያዝነው፣ የሰማይና ምድር መልክ የያዘው በዛ ደረጃ እዛ ሱባኤ ውስጥ አሁን meditation የሚሉት ያው ሱባኤ አለ ገብተሽ
አርምሞ ራሱ።
አርምሞ ውስጥ ገብቶ ግብ አለው የሆነ የመገለጽ ደረጃ ላይ ለመድረስ ከነፍስ ልዕልና። አብዛኞቹ ከዚህ ስጋ ማምለጥ ነው የሚፈልጉት። ይሄ corrupted ሆኗል በውጭ ሀገር። በእኛ ሀገር ደግሞ አይ ስጋ ነፍስ ነው ብሎ የነፍስ ልዕልና ለማበረታታት ነው። እና ስትሄጂ ግብ አለው። እዛ ግብ ላይ ሲደርስ ሲወለድ ይወጣል። ከዛ የአንቺ የምትናገሪው ቃል ከዛ በኋላ ቃል ራሱ ከአንቺ ስለሚወጣ፣ ራሱ ቃል ያ የተባለው ቃል አንቺን ስለሚወርስ እንደተናገርሽው ያደርጋል። ሌላ ቀርቶ ወደ እግዚአብሔር አብ ወሰደን፣ ወደ አባት ወሰደን ሲባል በዛን ሰዓት የእግዚአብሔር የሆኑ ሰዎች የሚያስቡት ሀሳብ የእግዚአብሔር ሀሳብ ስለሆነ የምታስቢውን ያደርገዋል። ስለዚህ በዛ ደረጃ ያሉ ሰዎች ብዙ አይናገሩም። ከተናገሩ በጣም እንትን ካዘኑብሽም ጭምር በጣም ይሰማቸዋል እግዚአብሔር። አግኝተሽኛል ይሆናል ሁሉ ነገር። እዚህ ሙሉ ይሄ ሙሉ ሰው የመሆን ጉዳይ ነው። በነገራችን ላይ እንደውም ሌላ እርሱ የሚሰጠን ሌላ ጉዳይ ሆኖ ይሄ ሙሉ ሰው የመሆን ጉዳይ ነው። ስለዚህ ግብ እኔ ልልሽ የፈለኩት ምንድን ነው፣ ግብ ሊኖረው ይገባል። አንዳንዴ ዝም ብሎ ሰዎች ወደ እብደት እንዳይሄዱ፣ ዝም ብሎ ሄዶ ዝም ማለት እንዳይሆን ምንድን ነው የምፈልገው? ለምንድን ነው ጸጥታው ያስፈለገኝ? ጥሪ ያስፈልገዋል። ዝም ብሎም ሰው ሄዶ አይመነኮስም። ዝም ብሎም meditation ገብቶ አይገባ አይልም። ጥሪ ያስፈልገዋል። ታውቂዋለሽ። ጥያቄው ሲመጣ ዝምታው ራሱ ደስ ሲልሽ ታየዋለሽ። እንዲሁ በግድ እንዳይሆን በመስጋት ነው የምልሽ።
በጣም ልክ ነው። መመሪያ ያስፈልገዋል።
ያስፈልገዋል።
አንድ ጉዳይ እናንሳ። ፍርድ አለ፣ ከዛ ገሃነም ገነት የሚባል አለ።
በአንድ ቃል ጥቅስ ልጀምር። እንግዲህ አንድ ይሄ ነገር የኔ ነገር ወደ መጽሐፍ ቅዱስም ይላል፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም ፍርድ ሂዱ ይላል። ይሄንን ዝም ብለሽ ካየሽው ለሰው የተዘጋጀ ገሃነም የለም ማለት ነው። በሌላ አባባል አይደለ? ለማን የተዘጋጀው? ለሰይጣንና ለመላእክቱ ወደ ተዘጋጀ ነው የሚለው። ይሄ ከመብቃት ይመጣል። ያው ምን መሰለሽ፣ እነዛ ሰዎች ምን አይነት ሰዎች መሰለሽ የሆኑት? ሰይጣንን የሚያቃጥለው ነው የሚያቃጥላቸው እነዛ ሰዎች። አግኝተሽኛል። አሁን ሰይጣንን እንዴት እንደዚህ አድርጎ ብሎ የሚያናድደው ሰው እነሱም ልክ እንደሱ ይናደዳሉ። ያ ማለት በቅተዋል። እሱን የሚያናድደው ነው የሚያናዳቸው። እሱን ይሄኛው እሳት ከሆነ እኮ ይኸውልሽ አንድ ሰከንድም አንቆይም አለ እዛ እሳት ውስጥ ብንገባ ለዘላለም የሚቆይ እሳት ከሆነ ይሄ አይደለም ይላል ራሱ Bible። እኔ የምላችሁ እሳት እንደዚህ አይነት እሳት አይደለም። አንድ ይሄን ያዥ። ሁለተኛ ፍርድ ማለት የእውነት መገለጽ ማለት ነው። የእግዚአብሔር ልጅ ሲመጣ እናንተ አባቴ ብሩካን በዚህ፣ እናንተ በዚህም እንደዚህ ሆኖ ይላል አይደል? ከዛ በፊት ምን ሆነ ይላል መሰለሽ? እኔ መጽሐፉ ላይ አንስቼዋለሁ። የምጽአት ጉዳይ ብዙ ስለሚያከራ ራሱ ሚስጥር ስለሆነ ሚስጥር ምጽአት ስለሚባል እግዚአብሔር ልጅ ከመምጣቱ በፊት ሰማይና ምድር ያልፋሉ። አንድ አይደለ? ጨረቃ፣ ፀሐይ ይሉ እነዚህ ሁሉ። ከዚያ የእግዚአብሔር ልጅ መጣና ቁጭ ብሎ መፍረድ ጀመረ። ዝም ብለሽ ስታየው በእኛ አሁን አውታር ወይም በእኛ dimension ስታስቢው የቱ ነው የሚፈርደው? አሁን ሰማይ ካለፈ አይደለ? ምድር ካለፈች የቱ ጋር ነው ጉዳዩ? እንደዚህ መፍረዱ ስርዓት ማለት ነው። ስለዚህ በኋላ ላይ ሲገል ይሄን ነገር በሚገባን ለመናገር ነው እንጂ ይላል። የአንድምታውን ትርጓሜ ላይ ያመጣልሽ ጉዳዩ የዛ ዕለት ይሄ እንኳን ምልልስ የለም ይላሉ። አሁንም ምንድን ነው በመገለጹ የሚሽረው ነው የሚለው። ልክ እውነት ሲገለጽ እስከ ዛሬ አንቺ እውነት ትዩ የነበረው ነገር ውሸት መሆኑ ይታወቃል። አግኝተሽኝ ይሄ ፍርድ ነው። በቃ እሱ ፍቅር ተብሎ የሚባለው ነገር ሁሉ ፍቅር አይደለም። መንግስት ነኝ እኔ ፍትህ ነኝ ምናምን ሲል የነበረው እውነተኛው ፍትህ ሲመጣ ፍትህ አይደለም። ይሄ ነው ፍርዱ። ሲገለጽ ይሻላል። ሙግትም እኮ አያስፈልገውም። እውነተኛው ነገር ሲመጣ ልክ አሁን ብርሃን ሲመጣ ጨለማ የነበረው ቤት ጨለማ ቦታ የለውም። ይሄ ነው ፍርድ ማለት። ስለዚህ እነዚህ ሰዎች ወይም መጨረሻ ላይ ገሃነም የሚገባሉ የሚባሉት ለሰይጣንና ለመላእክቱ በድርጊታቸው through time በሂደት፣ ይቅርታ፣ በሂደት ለዚህ ደረጃ በቅተዋል። የወዴት ነው የተዘጋጀው ሰይጣን ሲባል ከላይ ወረደ። ልክ ቅድም ያልኩሽ አንድ ቀስት አለ ወደታች ከላይ ሚካኤል ጣለው ይላል። የእኛ ነፍስ ደግሞ ወደ ላይ ወንዱ ልጅ ተወለደና ወደ ላይ ሄደ ነው የሚለው። እሱም ወረድ ነው ይሄኛው ወደ ላይ የሚሄደው። ስለዚህ አንድ እንደ እንትን ደስ የሚለኝ የእነ ሚካኤልና እሱ ሳጥናኤል ውጊያ ላይ ምን አለ መሰለሽ፣ ምን ይላሉ? ኑ እግዚአብሔር ላይ ነው እግዚአብሔርን ኑገው ብሎ ጠራቸው ይላሉ። አዎ አይ እኛ አንመጣም አሉት። አንመጣም አሉ አላቸው። አዎ መልእክተኞቹ። እነሱ ደግሞ ምን ስለሆኑ ነው ይላል አለቃ ነው። ብድግ አለ ይላሉ።
አግኝተሽኝ ብድግ አለ። ወዴት? ወደ እነሱ ሊሄድ። ከዛን ጊዜ ጀምሮ ለሱ የወጣ ይመስለዋል ይላል። ግን እየወረደ ነበር፣ እየወረደ ነው። አንዳንዴ ከፍታ ነው። ብድግ ብያለሁ፣ ሄጃለሁ፣ ተመጥቄያለሁ፣ አድጌያለሁ እየተባለ መውረድ አይታየሽም? አይተሽኝ ከሆነ ማለት ነው። የዛኛው መንፈስ በዚህኛው በክርስቶስ መጪ ግን በመዋረድ ውስጥ ነው ከፍ የሚለው። ይሄንን አይፈልገውም። ራሱ በእግዚአብሔር ፈቃድ ውስጥ ሌላ ከፍታ ነው የኛ ያለው። እሱ እንደዚህ ነው። እሺ፣ በዓለም ላይ ያለ ነገር ብዙዎቹ የወደቁ ከፍታ በሚመስል ከፍ እያልኩ ነው እያለ ነው የሚወድቀው። ልክ እንደ ጭስ ነው ይላሉ። የሰይጣንም ሆነ የክፉ ሰዎች አጠፋፍ ጭስ ከፍ እያለ ነው የሚጠፋው። አይተሽ እኮ ነው አይደለ? እንደ ጭስ ይጠፋሉ ይላል። ዝም ብለሽ እያየሽው በዛው አይሄድም እኮ የትም፣ ተበትኖ ይቀራል። ስለዚህ ይሄ የፍርዱ ጉዳይ ልክ እንደዚህ ነው የሚታይ። ፍርድ ሰማይና ምድር ካለፉ በኋላ ያለ ስርዓት ወይም ክርስቶስ ከሞተ በኋላ በተነሳ ውስጥ ከተነሳ በኋላ አይደለ አሁን ተነሳ አረገ የምንለው፣ ከዛ በኋላ ያለ ይመጣል የምንለው፣ እዚህ ስርዓት ውስጥ ገቢ በመኖር የሚታወቅ እስካሁን የኛ ቃል ያላወቀው ማለት ወደ መናገር አልደረሰም ወይም አብ ብቻ የሚያውቀው ማለት ነው። በሀሳብ ደረጃ አለ ስትኖር የምታውቂው ነው። እና የፍርድ ስርዓት ሚስጥር ያሰኘው ነው እንጂ እንደኛ አይነት ፍርድ ቤት ቁጭ ብሎ አንተኛው እዚህኛው እሳት ግባ አንተኛው ውጣ የማለት ጉዳይ አይደለም በመጽሐፍ ቅዱስ እይታ። ነገር ግን ፍርዱ ምንድነው? የእግዚአብሔር ልጅ ይገለጻል። ሰዎች ሲገለጹ ለሰይጣንና ምና እዛ ራሳቸውን እዛ ውስጥ ያገኙት። ይሄ መመላለስ የለም፣ ስራው ነው የሚገለጸው። ምክንያቱም ያ በእግዚአብሔር ልጅ ያመነ ክርስቶስ እሱን የለበሱት በክብር ሲነጠቁ ብዙ አይነት ስርዓት አለው፣ የፍርድ ስርዓት ራሱ። ስለዚህ ነው ይሄ የምናየው ሰዓት ከሆነ የአንድ ቀን ጉዳይ ነው። ለዘላለም የሚያቃጥል ከሆነ በእኛ ቋንቋ ለምሳሌ ለመናገር ጸጸት ቢሆንስ ብልሽ ለምሳሌ ለዘላለም ያለ አንድ እረፍት ስትጸጸች ብትኖሪ እንደማለት ነው። ስለዚህ ይሄንን በመኖር ሲታወቅ ሲገለጽ የሚያውቁት ያውቁታል። ግን በዋናነት ፍርድ ማለት ያ ፍጥረት በባህሪ እያንዳንዱ ፍጥረት ማለት ነው፣ ሰውም ሆነ ሌላው በባህሪ ሲያመጣው የነበረው የወንድ ልጁ መገለጽ ነው። እሱ ሲወለድ እስከ ዛሬ ጀግና ያልነው፣ እስከ ዛሬ ወንድ ያልነው፣ እስከ ዛሬ ፍቅር ያልነው፣ እስከ ዛሬ ረቂቅ ያልነው ነገር ሁሉ ባዶ ይሆናል። ያንን የመረጡ ሰዎች እዛው በመረጡበት ይኖራሉ። እነዚህ እኮ ዘላለም አይኖሩም አይልም አይደለ? ለዘላለም በዚህኛው ስርዓት ይኖራሉ፣ እነዚህኞቹ ደግሞ በዘላለም ይኖራሉ እንጂ ሰው በባህሪው ሕያው ነፍስ ስላለችው ይኖራል። የሚኖርበት መንገድ ግን ይሄ በከፍታ ውስጥ ወደ ላይ ከፍ እያለ ይሄዳል፣ ያኛው እየወረደ ነው። ስለዚህ በጣም ነው የተራራቀ የምንሄደው። ከዚህ በኋላ እንደውም ይሄ መጽሐፍ አሁን ዘመኑ ላይ ተገለጸ እምልሽ ትልቅ ክፍተት የተፈጠረ ይመጣል። በዚህ በእግዚአብሔር በሚሆኑ ሰዎች ውስጥ ምጥቀቱ መገለጹ እየበዛ ኢየሩሳሌም የምትባለው ስብዕና በወር 12 እያፈራች እውቀት እየበዛ እየበዛ ሲሄድ ያኛው ወገን ደግሞ በዚሁ መጠን ምን ያህል እየወረደ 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 በሰዎች መካከል ክፍተት እየተፈጠረ ይመጣል። ራሱ በትንሹ በዚሁ ስናየው ማለት ነው። ይሄን እንደምን መሰለሽ የሚሉት የአረቦን ይባላል። አረቦን ልክ እግዚአብሔር ቀብድ ይሰጣል በዚህ ዓለም ለዋነኛው ዓለም ለዛኛው እዚህ ዓለም ላይ የሆነች በረከት ያንን የሚመስል ነገር ይሰጥሻል፣ እንደ ቀብድ ማለት ነው። አሁን የምናወራው ቀብዱ ነው አግኝተሽኝ ከሆነ። ስለዚህ ፍርዱ የእሱ መገለጽ ነው ሀሳብ።
ሌላም አንዳንድ ጉዳዮችን እናነሳለን። በነገራችን ላይ የዚህ ሰዓት የክብር ስፖንሰራችን ጃፋር የመጽሐፍ መደብር ነው። ጃፋር የመጽሐፍ መደብር ከኛ ጋር ለአንድ ሰዓት ያህል አብሮን ቆይታ ያደርጋል። የመጽሐፍ ብፌ ተዘጋጅቷል። አንዳንዴም እንዲሁ 25 እና 50% ያህል በአንድ መጽሐፍ ላይ ቅናሽ እያደረገ ለአንባቢያን ያቀርባል። ጃፋር የመጽሐፍ መደብር እጅጉን አድርገን ነው የምናመሰግነው። ሰይጣን ምን አይነት ነው?
ሰይጣን ባለው አሁን እኛ ያለነው በመላእክት ስርዓት ውስጥ ነው።
አሁን ባለበት
አሁን ማለት ከዚህ ከዋናው ከተወዳጁ ውጭ ያለው ይሄ ዓለም የመላእክት ስርዓት ውስጥ ነው ያለው። በሌላ አባባል ሰይጣን መጥቶ እዛ ለሔዋን ሲያማክራት ማለት ወደ ሰይጣን ባህሪ ወደ መላእክት ባህሪ ነው የገባ ነው። የምንዋጋው አሁን ለሶስት ለአራት ተከፍለን ነው። ለሶስት እንበለው ለአራት አለው። ልክ የሚካኤል ቡድን፣ የገብርኤል ቡድን፣ ከዛ ሰይጣንና ሰራዊቱ እንደምንለው ሰው እዛ ውስጥ ገብቷል። የሳት ነው በመላእክት አለቃ ድምጽ ነው። ሰይጣን መላእክት አለቃ ነው፣ ግን ስራው ለይቶታል እንጂ አንድ ነው። ልክ እንደ ዘር እንደ አንድ ወገን ስናየው የሰው ዘሮች አሉ አይደል? አንድ ክፉ አንዱ ደግ እንደምንለው ክፋትና ደግነቱ ከኛ ባህሪ አንጻር ነው። ሐሰትን ከራሱ ነው ያነቃው እንጂ ከእግዚአብሔር ጋር የሚያገናኘው ነገር የለውም። አሁን በእኛ ባህሪ ውስጥ ሆነን ስንዳኘው እኛ እዛ መላእክት ስርዓቱ ስለገባን እሱን ድምፅ ሰምተን ነው እሳት ነው። ስለዚህ እዚህ ዓለም ላይም ስላለን አሁን በሚቀጥለው አዲሱ አዳም ላይ ሲመጣ ሌላ መላእክት ቃል የመላእክት አለቃ የመጣው በዛው አንጻር ሲመታው ማለት ነው። ምን አለ መሰለሽ እንደ መዋቅር ነገር አለው። ይሄ መናፍስት ስርዓት የሚሉት ነገር አለ እና እግዚአብሔር ለምሳሌ እዚህ ብስራት አካባቢ ይህን ሰሞን አንድ የሰማይ አበባ ትከል ብሎ አንዱ መልአክ ይልከዋል እንበል ከላይ። ስለዚህ ሰባት እንደዚህ መላእክት ይኖራሉ። አንደኛው ወይ ለሚካኤል ነገረው። ሚካኤል በራሱ 99 ነገደ መላእክት ይኖሩታል። ለነሱ ነገራል። ከነሱ ሰራዊተ መላእክት፣ ደቂቀ መላእክት የተባለ እዚህ ዓለም ላይ እያንዳንዱ ነገር ላይ ያሉ አሉ። እነሱ ይደርሳቸዋል። ይሄ መዋቅር እንዳለ ሰይጣን ጋርም አለ ነው የሚሉት፣ እዛ ጋር አለ። ስለዚህ በአየር ላይ ያያቸዋል። ስለዚህ ከዛ ወስዶ አስመስሎ እሱም በራሱ በጠንቋይ በሆነ መንገድ ይናገራል። ነገ እንዲህ ሊሆን ይችላል ብሎ፣ ምክንያቱም ትንቢት የሰው ባህሪ አንዱ አካል ስለሆነ፣ ትንቢት መናገር ለሁሉም የተሰጠ ስለሆነ። በኋላ ግን በአዲስ ኪዳን ገብርኤል ቀጥታ መጥቶ ለማርያም የነገራት ይህን መዋቅር በማፍረሱ ነው ይላል። እንደዚህ እንትና እንትና ነግሮ ሳይሆን ቀጥታ አለቃው መጥቶ ነገራት ነው። ስለዚህ በሰይጣን ምንድን ነው ላልሽው ከመላእክቱ አንዱ ሆኖ ግን የወደቀ የመንፈስ አይነት ነው።
ጭራ አለው፣ ቀንድ አለው፣ ይሄ ጥቁር ነው
ወይ? አይደለም፣ አይደለም። ራሱ እንደውም ቆንጆ ነው ይላል መጽሐፍ ቅዱስ። ውበት ይሄኛው ከሆነ፣ ምክንያቱም የእግዚአብሔር ፍጥረት ሆኖ ቆንጆ ያልሆነ የለም። በነገሬ ላይ ያው ሁሉም ያምራል በቦታው በጊዜው ሲሆን ነው። ነገር ግን ሐሰትን ስላነቃ የእውነት ተቃራኒ ስለሆነ በእኔ እምነት ሳየው ሐሰትን እግዚአብሔር አያውቀውም እኮ ሐሰትን። በነገር ላይ ታውቂያለሽ፣ እግዚአብሔር ሐሰት አያውቅም ማለት በባህሪው አያውቅም። አሁን አዳምን እንደዚህ አድርጌ ከዛ በኋላ እንደዚህ አድርጌ ምናምን የሚለው ዋሽቼው ምናምን ሊል አይችልም። የእግዚአብሔር ባህሪ እውነቱ ልዑል ነው ወይም ሉዓላዊ ነው። እውነት እንደዚህ ሐሰት የመጣው ከመላእክት ዓለም የፍጥረት ዓለም ስርዓት ነው እንጂ። ስለዚህ ያን ሐሰት ሲሰማ እግዚአብሔር ከዛ በኋላ ልጁን ልኮ እዚህ ስርዓት ውስጥ አስገባው፣ እዚህ የውሸት ዓለም ውስጥ። እና በዛ የፍጥረት ስርዓት ውስጥ ገብቶ አሁን የምንለው ሙግቶችና ክርክሮች መጡ እንጂ ወደዛ ተመልሰን ወደ እግዚአብሔር ፍቃድ ስንገባ አሁን የምንላቸው ክርክሮች ሁሉ የሉ። በክርስቶስ ውስጥ እንዲሁም ሰይጣን የለም። ይሄ አሁን የምንለው ነገር እሱ ባለበት ሊኖር አይችልም። በቃ እስከ መስቀል አለ አስወግዷል። ከዛ በኋላ አዲስ ስርዓት ነው ያለው። ያ አዲስ ስርዓት ውስጥ ገባ ማለት ዙሪያውን ነው እንጂ የሚዞረው ወደ ሰዎቹ አይደርስም። ይሄ በዓለም ላይ ያለው ውጊያ ነው። አሁን ዝም ብለን በዓለም ላይ ስናይ የምናወራው ነገር አሁን የሃይማኖታዊ መንፈስ ጉዳይ ይመስለዋል እንጂ የትኛውንም የዓለም ስርዓት ብንመረምር በአሁኑ ሰዓት ጀምሮ ከዚህ ከኛ ሀገር እስከዛኛው ትልልቅ ሀገር የሚባሉት ድረስ በዚህ ስርዓት ነው የሚመሩት። ፊደል ሳይቀር ራሱ ከዚህ ይሄን ነገር ከመወከል ጋር ይገናኛል። ምክንያቱም እኛ ረቂቁ ማንነታችንን ሰው ማለት ቅድም እንዳልነው ቃላችንን፣ ድምጻችንን የማናየው ብዙ ነገር አለ። በነገ ጉዳይ በተስፋ እንኖራለን እንጂ በማናየው ነገር ግን በሚገዛን በተስፋ ምክንያት ነገን ተስፋ ነገን እናልማለን እንጂ በምናየው ነገር እኮ አይደለም አይደለ? ነገን እንደዚህ የምናየው ተስፋ አለ፣ አይታይም፣ ግን ተስፋ እናደርጋለን። ሰው እንወዳለን። እነዚህ ነገሮች እንዴት መጡ? አሁን ስታስቢው ፍቅር አፋር ውስጥ ቅሪቱ ተገኘ ሊባል አይችልም። እንደ ሉሲ አይደለ? አጥንት ነው ሊያጠና የሚችለው እንጂ የቃልን ሚስጥር መነሻውን ማንም ሰው አያውቅም። ራሱ ፈጣሪ በብያኔ ደረጃ ወይ በ definition ፍጡር ፈጣሪውን የማወቅ ተፈጥሯዊ መብትም የለውም። ይሄ አሁን አጠገቤ ያለው ይሄ ወረቀት እኔን ሊያውቅ አይችልም። እኔ ነው የሰራሁት አይደል? በእኔ ፍቃድ ግን ሊያውቀኝ ይችላል። ስለዚህ አሁን ኮምፒውተሩ ላይ ስለ እኔ ነገር ጽሁፉን ጽፌ እዚህ ላይ ሊያውቅ ይችላል። እንደዛ እፍ ብሎብን ስለ እሱ ልናውቅ መብት ተሰጥቶን ነው እንጂ በብያኔ ደረጃ እኮ ያም መብት የለንም በመሰረቱ ስለ ፈጣሪ የምናወራ ከሆነ። ስለዚህ እዚህ ውስጥ ገብተን ልክ እንደ አንድ ፍጡር ይሄም ክፉ የሚባለው ልክ አንበሳ አራዊት እንደምናየው ከመናፍስት አንዱ ነው። በራሱ ሀሳብ የሆነ ነገር መረጠ። ስለዚህ የኛ ባህሪ ተቃራኒ፣ እኛ ከፍ ከፍ ማለት ስንፈልግ እኛ እሱ ወደታች እንድንሄድ ነው የሚፈልገው። ስለዚህ ያ በሞት አገልግሎት ውስጥ ያለ ከሱ ባህሪ ጋር አብረን እንድንወርድ የተደረጉ የነበር ነው መልሶ አወጣን ነው የክርስቶስ ሀሳብ። ስለዚህ ሰይጣን መልአክ ነው የሚለው ዝም ብለን እንያዝ፣ የወደቀ መልአክ።
ያው ሰዓታችንም ለነገሩ በጣም እየሄደ ነው። አንድ ግን ያልነገርከኝ ነገር ነበር።
እሺ፣ አዎ፣ ሌሎች የፈለጉን መሰለሽ፣ ምናልባት እንግዲህ አሁን በሌላ አይነት ውጥን ምክንያት ሳምንት ካልመጣው እንደ ማጠቃለያ የሚሆነው መሰለሽ እንደወረደው ነው የወጣው የሚል አለ አንድ በዛ እኔ መጽሐፍም ላይ በመጽሐፍ ላይ እንደወረደ ከወጣ ክርስቶስ ለምሳሌ በስጋ ዝም ብለን አሁን እንደወረደ የሚለው ከሰማይ ወረደ ነው አይደል? ሰው ስለሆነ ደግሞ ሰውነቱ ነው የሚዘን። እንደወረደ ሲወጣ ለምሳሌ ከአዳም ወረደ፣ ከአዳም ወደ እንትና ወደ ኖህ ምናምን እያለ በዘር ሲወርድ ነው የመጣው። እዚህ ከአብርሃም ወደ ይስሐቅ እያለ 42 ትውልዶች እንደዚህ ወርዷል። ልክ ወደ ታች ማለት ነው፣ በትውልድ ሐረግ እዛ መጥቷል። እንደዚህ ከወረደ ልክ በሱ ህይወት ደግሞ ስናየው ከተወለደ ጊዜ ጀምሮ ሰው ከማህፀን ይወርዳል፣ ይወልዳል፣ ይወለዳል። ከዛ እንደገና ወደ ሞት ነው ያው የሄደው እሱ። ዞሮ ዞሮ ወዴት ነው? ወደ አፈር ወደ መቃብር ገባ። እንደዚህ መውረድ አይታይሽም? እንደዚህ ሲወርድ በሱ ህይወት ብቻ እንኳን ስናየት ማለት ነው። ከዛ በሱ ህይወት ላይ ከሞት በኋላ ሲወጣ ደግሞ እናየዋለን። ይሄንን በሺህ ዘመናት በዓለም ታሪክ ስናየው ይሰፋል፣ ይለጠጣል። አሁን በመቅደሱ ስናየው ማለት ነው። ልክ በእስራኤል ውስጥ እንደዚህ እንደወረደው በብሉይ ኪዳን ተመልሶ ይወጣል። በታሪክ አንድ 1948 ወይ 10 BC ወይም ከክርስቶስ ልደት በፊት 1968 1948 ላይ አብርሃም ተወለደ። 48 ነው ያዘው። በአሁኑ ደግሞ 1948 ላይ እስራኤል ተመሰረተች። እንደዛ ይታይሽ፣ እንደዚህ ሲወርድ ከዛ ወረደ አብርሃም ተመልሶ እስራኤል እዚህ ጋር ተመሰረተ። አብርሃም በ70ና በ60 ዓመት ነው የተጠራው። አሁን 70ኛው 60ኛው ዓመት ላይ ያለ ነው። ይሄ ደግሞ አንጓ አንጓ አለው 300 እንደዚህ እንደዚህ እያለ እና ያኛው በስጋ ስለተገለጸበት እስራኤል ዘስጋ ይሉታል። ማለት በስጋ የታወቀ ቦታ ነው። ክርስቶስ የታለ ሲባል ያው ለዛ ጋር ትይዋለሽ እንደማለት ነው። በሀገርም ከሆነ እስራኤል እዛ ጋር ነች እንደምንለው ሲነሳ ግን ትንሳኤ እውቀት ነው፣ ጥበብ ነው፣ ፍቅር ነው እና ልዕልና የመንፈስ የነፍስ ልዕልና ስለሆነ እስራኤል ዘነፍስ ይባላል። ሁለተኛው አሁን እኛ ያለንበት የአዲስ ኪዳን 2000 1000 ምናምን እንለው አይደል? ያንን ኪዳን በሁለቱን አጣብቆ ሁለቱን የያዘው ነው እስራኤል ዘነፍስ ነው የተባለ እኛ ጋር አበው የሚሉት ይሄን ኪዳን አለን ነው። ይሄን በምን ታውቂዋለሽ መሰለሽ? አሁን ክርስቶስ መጨረሻ ላይ ሲመጡ የበጉንና የሙሴን ቅኔ ይቀኛሉ ይላል። አሁን የሙሴ ስታየው ተሽሯል ይላል ሕጉ አይደል? በዚህኛው ሲመጣ ግን ሶስት ነገሮች አሉ። አንዱ ለሚዲያ የማይሆን ነው፣ እዚህ አሁን ለዚህ የማይሆን ነው። አንደኛው ግን ልክ ሙሴ ከግብጽ ሰዎችን ይዞ ወጥቶ ከነዓን እንዳወረሰው ክርስትና ሲባል አሁን ሃይማኖት ጋር ብቻ ነፍስ ነው፣ በፍጹም ይሄ መንግስትና የምናምን ጉዳይ አይመለከተውም አይደለም የሚለው የሃይማኖት የይፋዊ አስተምህሮ። ግን በድብቅ ሁሉም ሃይማኖት ስታዩ አንድ ቀን የኔ ሃይማኖት ዓለምን ይወርሳል ነው የሚለው ዝም ብለሽ ስታዩ ይላል። ይህን ማሰብ መብቱ ነው አይደለ? የሚያደርግበት መንገድ ነው እንጂ የሚያጣለው ያስባል እንደዛ ይሄ እምነት ያሸንፋል ብሎ ማለት ነው። ስለዚህ እስራኤል ዘነፍስ ነው የሚለው ኢትዮጵያ ውስጥ ወደ ኢትዮጵያ ስንመጣ 1968 ላይ temple ኡ ያልቃል። ልክ እንደዚህ ሲወርዳ ሲወጣ የነበረው ማለት ነው። በዛ እንደዛ ጀመረ። እንደዚህ ከዚህ ከ1968 ወይ 67 አሁን በእኛ ታሪክ በዚሁ እድሜ ከ temple ወጣ። ስነ መንግስታችን፣ አኗኗራችን፣ ሁሉ ነገር እንደውም እግዚአብሔር የለም ብለን የጀመርነው ኮሚኒስቱ ትውልድ መጥቶ ማለት ነው። እንደዛ ወጥተናል። ይሄ ሁለቱን አንድ ያደረገው እንትን 40 ዓመት ነው ያንከራታቸው ሙሴ። አሁን በጌትነት ወይም በልዕልናው ያለው ይሄ የሰው ልጅ የምንለው ልዩ ህልውና ወይም የእግዚአብሔር ልጅ ሁለቱን አጣምሮ ይመጣል። አሁን ዓለምን ይወርሳል ማለት ነው። የሙሴን የሚይዛል፣ በሚታየውም ዓለም ያሸንፋል። ለምን? ለቃል ኪዳን ለምስክርነት ሲባል እግዚአብሔር የለም ስለተባለ እንደገና አይሰራም የለም ተብሎ በብዙ መንገድ ስለተነገረ እንዳለ ይታወቅ ዘንድ አሁን ይሄ ዘመን መጥቶ ተገልጿል። አሁን የምናወራው ነው። ስለዚህ የሙሴንም የማን ትቀኛለች? የበጉንም። አሁን የምናወራው የበጉ ነው። ሁለተኛ ስለ ሰውም ስለ ነፍስም even ስለሚታየው ነጻነት ጭምር ነው የምናወራው። ስለዚህ የበጉና የሙሴን ቅኔ ስንቀኝ temple ኡ 2000 ክንድ አለው። በዚህም በውስጡ ደግሞ ስትረሺው 2000 ክንድ አለው። ሕዝቅኤል 4000 ክንድ አድርጎ ያየዋል። በአጠቃላይ 4000 ዓመት ይሆናል። 4000 ዓመት አንዱ 100 ስለሚል 40 ዓመት ማለት ነው። አሁን ዓለም 40ኛው ዓመት ላይ ነው ያለችው ልንወርስ ማለት ነው። ማለት ይሄ ሰው ሁሉ ሲያመጣው የነበረው እውነት በሰዎች በእያንዳንዱ በየዘመኑ ሲገለጽ ኖሮ አሁን በይፋ ማለት ነው እንደዚህና እንደዛ ሳይባል እምነት የሚባለው ነገር እያሸነፈ ድል ሊያደርግ ማለት ነው ከማወቅ ጋር ከመንፈስና ልቦና ከተለያየ አይነት ረቂቅ ብልጽግናዎች ጋር ዓለምን ሊወርስ የተዘጋጀበት 4000ኛው ወይም ዓመት ወይም ደግሞ በአንዱ 101 በሚለው ሱባኤ ቁጥር 40ኛው ዓመት ላይ ያለ ነውና አሁን ከነዓን ልንወርስ ነው። ስለዚህ እንደ ከነዓን ብለን የሙሴንም የበጉንም ቅኔ እንቀኛለን እና ይሄን ዘመን ላይ እውነትን ብንፈልገው ቶሎ አግኝተነው ብንወርስ ጥሩ ነው ለማለት ነው የእኔ ሀሳብ።